ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችሁ አገልጋይ ያሬድ ነኝ። በሰበር መረጃ መጥቻለሁኝ። የኢራኑ ፕሬዝዳንት ድንገተኛ ሞት፣ በእርግጥ ድንገተኛ ወይስ የእግዚአብሔር ቁጣ? እንግዲህ ሁለቱም ሀሳቦች በዓለም ላይ በከፍተኛ ደረጃ እየተንሸራሸሩ ነው። የኢራኑ ፕሬዝዳንት ኢብራሂም ሬሲ ከውጭ ጉዳይ ሚኒስትራቸውና ከሌሎች ሁለት ባለስልጣኖች ጋር በኢራንና በአዘርባጃን መካከል ድንበር ላይ የሚገኝ የውሃ ግድብ በኢራንና በአዘርባጃን ድንበር ላይ የሚገኝ ግድብን መርቀው ሲመለሱ በደረሰባቸው የሄሊኮፕተር መከስከስ ሕይወታቸው አልፏል። እንግዲህ በትናንትናው ምሽት ላይ የኢራን ብሔራዊ ቴሌቪዥን በከፍተኛ ደረጃ ፕሬዚዳንቱ እንዳይሞቱ በሕይወት እንዲገኙ ሁሉም የኢራን ሕዝቦች እንዲጸልዩ፣ በያሉበት እንዲጸልዩ በማሳሰብ በከፍተኛ ደረጃ ሁሉንም አይነት ዘገባ አቁሞ ይህንን ዘገባ ብቻ በከፍተኛ ደረጃ ሲዘግብ ቆይቷል ማለት ነው። እንግዲህ ኢብራሂም ሬሲ ከውጭ ጉዳይ ሚኒስትራቸውና ከሌሎች ሁለት ባለስልጣኖች ጋራ እዚህ አዲስ የተሰራው በአዘርባይጃንና በኢራን መካከል ያለውን የውሃ ግድብ መርቀው ወደ ቀጣዩዋ ከተማ ላይ ለመድረስ almost ወደ 50 ኪሎ ሜትር ሲቀራቸው ነው አደጋው የተፈጠረው ማለት ነው። በኢራን በጣም ትልቅ ሀዘን በአሁን ሰዓት ወድቆ ነው የሚገኘው። እንግዲህ በአሁኑ ሰዓት በመላው ዓለም ላይ በከፍተኛ ደረጃ መነጋገሪያ የሆነውና በብዙ ጥያቄ ታጅቦ በብዙ ጥርጣሬ ተሞልቶ በሁሉም በ social ም በ mass ሚዲያዎችም እየተንቀሳቀሰ ያለው የኢራኑ ፕሬዚዳንት ሞት በእርግጥ ድንገተኛ የሄሊኮፕተር አደጋ ነው ወይስ ደግሞ የታሰበበት አደጋ ነው ወይም ደግሞ ከዛም ባለፈ የእግዚአብሔር ቁጣ ነው ወይ የሚል ከፍተኛ ውዝግብ ተነስቶ ነው የሚገኘው ማለት ነው። እንግዲህ ፕሬዚዳንቱ ቤል 212 በምትባል ሄሊኮፕተር ቫርዛካን የሚባል አካባቢ ላይ ሄሊኮፕተሩ የመከስከሱ አደጋ በግልጽ በሚዲያ እንደተገለጸው ከሆነ በጣም ጥቅጥቅ ያለ ጭጋግ የነበረና እንዲሁም ደግሞ ዝናባማ እንዲሁም ወደ ምሽት አካባቢ ይጠጋ የነበረ ሰዓት ስለሆነ ተራራማ ላይ ቦታ ላይ ስለሆነ ሄሊኮፕተሩ የወደቀው በፍጹም ለማግኘት ከ5 ሰዓታት በላይ የፈጀ ከ40 በላይ የነፍስ አድን ሰራተኞች ሲረባረቡ የነበረበትና ብዙ ኃይሎች የተሰማሩበት ጉዳይ ሆኖ አምሽቷል ማለት ነው። እንግዲህ ምናልባት ወደሚሄዱበት ከተማ ለመድረስ ወደ 50 ኪሎ ሜትር ታብሪዝ ወደምትባል ከተማ ነበር የሚጓዙት። ወደ 50 ኪሎ ሜትር ሲቀራቸው ነው ሄሊኮፕተሩ የተከሰከሰው። እንግዲህ ምንድን ነው፣ ሄሊኮፕተሩ በሌሎች ሁለት ሄሊኮፕተሮች ታጅቦ ነው በመሄድ ላይ የነበረውና ሁለቱ ሄሊኮፕተሮች በእነርሱ መሀል የነበረውን ይህንን ፕሬዚዳንቱና የውጭ ጉዳይ ሚኒስትሩን የያዘውን ይህንን ሄሊኮፕተር መከስከሱንም አያውቁም፣ አላዩም። ነገር ግን እነሱ በሰላም ሄደው የተባለው ከተማ ላይ land አድርገዋል፣ አርፈዋል። ነገር ግን ፕሬዚዳንቱን የያዘችው ሄሊኮፕተር ብቻ ተለይታ ለምን ተከሰከሰች የሚለው አሁን የዓለምን ትኩረት በሙሉ የያዘ ጉዳይ ሆኗል ማለት ነው። እንግዲህ በዚህ ጉዳይ ላይ በከፍተኛ ደረጃ የአሜሪካ፣ የራሻ፣ የቻይና፣ የህንድና ሌሎችም ሀገሮች በሙሉ ትኩረታቸውን እዚህ ነገር ላይ አድርገው የሰውየውን አሟሟትና የሄሊኮፕተሩን የመገልበጥ ምክንያት በመመርመር ላይ ይገኛሉ። እንግዲህ ኢብራሂም ሬሲ በአፕሪል 13 midnight ላይ ለመጀመሪያ ጊዜ ከእስራኤል ጋር ፊት ለፊት የሆነውን ውጊያ ያወጁት እኚህ ሰው ናቸው። ከ170 በላይ ድሮኖች ተኩሰዋል። እንዲሁም ወደ 30 ክሩዝ ሚሳይሎች እና ከ120 በላይ ባለስቲክ ሚሳይሎችን ከ300 በላይ አጠቃላይ መሳሪያዎችን በቀጥታ ከኢራን አፈር ላይ ወደ እስራኤል ምድር ተኩሰው ነበር። እንግዲህ ከዚህ ጋር ተያይዞ ነው ይሄ ወር ከሳምንቱ ምናምን ቢሆን ይሄ ጉዳይ ከተፈጸመ ከዚህ በኋላ እኚህ ሰውዬ ድንገተኛ ሞት በዚህ አጣብቂኝ ውስጥ መግባቱ ምንድን ነው ሚስጥሩ የሚል ብዙ አይነት ጥያቄዎች በማስነሳት ላይ ይገኛል ማለት ነው።
አደጋው እንደተከሰተ ወዲያውኑ በእስራኤል የሚገኙ ብዙዎቹ social media ዎች የኢራኑ መሪ ሞቱ በሚል በመዘገባቸው ይህም ራሱ በጣም ከፍተኛ የሆነ መነጋገሪያ ሆኖ ነበረ። ማለትም እንዴት ሞቱ ብለው አወጁ ገና ሄሊኮፕተሩ ባልተገኘበት ሁኔታ የሚል በከፍተኛ ደረጃ እንደዚሁ social media ም ላይ በሌሎችም ትልቅ ሚዲያዎች ላይ ነገሩ ሲዘገብ አምሽቷል ማለት ነው። እንግዲህ ይሄ በጣም ድንገተኛና አወዛጋቢ የሆነ የፕሬዚዳንቱ አሟሟት ቀጣይ ምን ዕጣ ፈንታ ለኢራን ይዞላት ይመጣል የሚለውን ስናስብ፣ በኢራን ሕግ መሰረት ፕሬዚዳንቱ ወይ ስራ ስልጣን ከለቀቁ ወይም ደግሞ እንደዚህ በአጋጣሚ በአደጋም ከሞቱ ሊሆን የሚችለው ነገር ምንድን ነው? ምክትል ፕሬዚዳንታቸው የእሳቸውን ቦታ ይተካና 50 ቀን ያህል ይቆያል። በዚህ 50 ቀን ውስጥ ለፕሬዚዳንትነት ወይ እሱ ይቀርባል ወይም ደግሞ ሌላ ሰው ለፕሬዚዳንትነት ቀርቦ ሌላ አዲስ ፕሬዚዳንት ይሾማል ማለት ነው። እንግዲህ በጣም አክራሪነታቸው የሚነገርላቸው እኚህ ኢብራሂም ሬሲ ምክትላቸውም ልክ እንደሳቸው አይነት አክራሪነት ያለው ሰው እንደሆነ ይነገራልና ምናልባት ወይ እሱ ፕሬዚዳንትነት ሊቀጥል ይችል ይሆናል ተብሎ ይገመታል ማለት ነው። ከዚህ ጋራ በእርግጠኛነት የእስራኤልና የኢራን ጉዳይ በምን ሁኔታ ነው የሚቀጥለው የሚለውን ነገር፣ ከሰውየው ሞት ጀምሮ በኋላ ምን አዲስ ነገር ሊፈጠር ይችላል የሚለውን ግምት እንደዚሁ ብዙዎች እያስቀመጡ ይገኛሉ። ነገር ግን በእርግጠኛነት ከኢብራሂም ሬሲ መሞታቸው በኢራንና በእስራኤል መካከል አዲስ የፖለቲካ ስምምነት ወይም ደግሞ ድርድር ያመጣል ተብሎ አይጠበቅም። ከሁሉ በላይ እንደ እግዚአብሔር ቃል ስንመለከተው የዘመን ፍጻሜ calendar ወይም ካርታው የሚያሳየን ምንድን ነው? የዘመን ፍጻሜ ማብሰሪያው የ7ቱ ዓመት የመከራ ዋዜማው የጎግ ማጎግ ሰልፍ ነው። በጦርነት ተጀምሮ በጦርነት ነው የሚያልቀው የ7ቱ ዓመት መከራ ማለት ነው። እና በዛ በጎግ ማጎግ ሰልፍ ላይ መሪዋ ራሻ ናት። እንግዲህ ራሻና ኢራን በአሁን ሰዓት ያላቸውን ከፍተኛ፣ በጣም ከፍተኛ ወዳጅነት፣ ከመቼውም ጊዜ በላይ የጠበቀ ወዳጅነት ዓለም በሙሉ የሚያውቀው ነገር ነው የሚሆነው። ለምን በዩክሬንና በራሻ ጦርነት ላይ ኢራን ብዙ ድሮኖች፣ ሚሳይሎችን ለራሻ ታቀርብ ነበረ። አሁን ባለው ጦርነት እንደዚሁ ሁልጊዜም ቢሆን ራሻ ከኢራን አጠገብ ቀኝ ሆና ነው ያለችውና የጎግ ሰልፍን ስናይ የጎግ ሰልፍ በራሻ የሚመራ የአረብ ሀገራት ጦርነት ነው እና ከራሻ ቀጥሎ ሁለተኛ የተቀመጠችው የቀድሞዋ ፋርስ የአሁኗ ደግሞ ኢራን ናት ማለት ነው። ስለዚህ ወደዛ እየተጠጋን በሄድን ቁጥር የበለጠ ውጥረቱ እየጨመረ፣ የጦርነት መንፈሱ በጣም እያስተጋባ፣ በጣም እየከረረና እየከበደ ይሄዳል እንጂ በምንም መንገድ ሰላማዊ የተረጋጋ ነገር expect አይደረግም። ምን እግዚአብሔር ቃል እውነት ስለሆነ፣ የማይለወጥ ማይሻር ስለሆነ ማለት ነው። So እኛም እንግዲህ ከዘመን መጨረሻ አንጻር ምን ሊፈጠር ይችላል የሚለው ነገር ለማሳየት ነው ይህንን መረጃ ይዘንላችሁ የመጣ ነው እንጂ ምናልባት በጣም ብዙዎች ይህንን ዘገባ ዘግበውት ሊሆን ይችላል። ግን የእኚህ ሰው ሞት በእስራኤልና በኢራን መካከል የተፈጠረውን ውጥረት ሊያረግበው አይችልም የሚል መደምደሚያ መስጠት እንችላለን። ምክንያቱ ሲባል የዘመን ፍጻሜ ትንቢቶች የሚያሳዩት ወደ መጨረሻው ጦርነት እየተጠጋን ስለሆነ ለዛ ደግሞ ተዋናይ ሀገር ኢራን ናት። ኢራን ደግሞ already rise ተነስታለች ማለት ነው። So በኢራን ከኢብራሂም ሬሲ በላይ የከፍተኛ መንፈሳዊ መሪ የሚባሉት አያቶላ ካሜኒ ናቸው። አያቶላ ካሜኒ ደግሞ በከፍተኛ ደረጃ ህዝቡን ወዲያውኑ የሄሊኮፕተሩ አደጋ እንደተፈጠረ ባለስልጣናቱን በሙሉ ሰብስበው በኢራን ላይ ምንም የሚፈጠር ነገር የለም፣ የኢራን ሰላሟና ደህንነቷ ተጠብቆ እንደዚሁ ትቀጥላለች፣ ስለዚህ ተረጋጉ የሚል ነው የሰጡት። ስለዚህ ማንኛውም ሰው አሁን ከሞቱት ፕሬዚዳንት በላይ በከፍተኛ ደረጃ ትኩረት ሰጥቶ የሚሰማው መንፈሳዊ መሪውን አያቶላ ካሜኒ ነው ማለት ነው። So እኚህ ሰው አሁንም ቅድም እንዳልኳችሁ በትክክል ኢራን በአጭር ጊዜ ውስጥ ቀጣዩን ፕሬዚዳንቷን ታገኛለች የሚል ብስራት ለህዝቡ ተናግረው ኢራናውያን እንዳይነቃነቁ ለማድረግ ሞክረዋል ማለት ነው። እና እኚህ ሰውዬ ናቸው ዋነኛ እንግዲህ መሪውን ይዘው የሚዘውሩት እኚህ ሰው ናቸውና እኚህ ሰው አሁንም በእሳቸው ስር ያደገ፣ የተኮተኮተና የእሳቸውን ideology የተቀበለ፣ እሳቸውን ዓላማ የሚያራምድ ሰው አሁን አምጥተው ስልጣን ላይ ያስቀምጣሉ። ስለዚህ ይሄ ምንም ግራ የሚያጋባ ነገር ስላልሆነ ኢራን ከዚህ በፊትም ያለፈችበት አሁንምና ወደፊትም ዕጣ ፈንታዋ ይሄው ነው። እዚህ የ85 ዓመቱ አያቶላ ካሜኒ ከማንም ሰው በላይ በኢራን ዕጣ ፈንታ ላይ ወሳኝ ሰው ናቸውና እሳቸው አሁንም የሚሆነውን ሰው ያውቃሉ። ያን ሰው አምጥተው ያስቀምጣሉ ማለት ነው። ይሄ ነው እየሆነ ያለው ነገር ማለት ነው። እንግዲህ አደጋው እንደተፈጠረ hard landing የሚል ቃል ተጠቅመው ነው ሄሊኮፕተር መከስከሱን የገለጹት። Hard landing የሚለው ቃል ራሱ የራሻ መንግስት እንደዚህ የጦር ሄሊኮፕተሮች ሲከሰከሱ ቤተሰቦችን ለማረጋጋት ምናምን ነገር የሚጠቀመው ቃል ነው። በአብዛኛው ግን dictionary ዎች የሚያሳዩት ይህንን Destroy ያደረገ ሮኬት ወይም ደግሞ aircraft ነው የሚያሳየው dictionary ቃሉ ቀጥታ የሚያሳየው እንጂ hard landing የሚለው ቃል ጤናማ ያልሆነ ማረፍ ወይም ትክክል ያልሆነ ማረፍ፣ እንዲህ ቀጥታ በአፍጢም መደፋትን ነው የሚያሳየውና ቀጥታ ወደ ፍንዳታነት የመሄድ እንትን ያለው። እንግዲህ በዛ ተራራማና ጭጋጋማ ነገር ውስጥ የገቡት የኢራኑ ፕሬዚዳንት መውጣት አልቻሉም ማለት ነው። Even ሄሊኮፕተሩ ከ5 ሰዓታት በላይ ፍለጋ በኋላ ሲገኝ ሬሳቸው ለመለየት ራሱ ብዙ አድካሚ ነበር ማለት ነው። ድቅቅ ብለው ነበር ማለት ነው። እንግዲህ በሄሊኮፕተር ውስጥ ከነበሩት የሄሊኮፕተሩ አብራሪውና አስተናጋጆች ውጪ የኢራኑ ፕሬዚዳንትና እንዲሁም ደግሞ የጠቅላይ የውጭ ጉዳይ ሚኒስትሩ፣ ሌሎችም ሁለት ባለስልጣናት እንደነበሩ ተነግሯል። እዛ ውስጥ ከነበሩት ሰዎች አንድም ሰው በሕይወት አልተረፈም። ሁሉም ናቸው የሞቱት። ያ ብቻ ሳይሆን አስክሬናቸውን ራሱ ለመለየት በጣም ጭንቅ ነበር። የሁለቱን ሰዎች ብቻ አስክሬን መለየት እንደተቻለ ነው የተነገረው ማለት ነውና በእርግጥ ይሄ ነገር እስራኤልን በመንካታቸው እኒህ ሰውዬ ለመጀመሪያ ጊዜ በእስራኤል ላይ ደፍረው እንደዚህ አይነት ከእጅ አዙር ጦርነት ወጥተው እንዲህ አይነት የበቀል እርምጃ እስራኤል ላይ ቀጥታ ጦርነት በማወጃቸው የመጣባቸው ነው ወይስ ደግሞ ድንገተኛ፣ በሰውኛ ቋንቋ ሁሌ እንደምንለው ድንገተኛ የሄሊኮፕተር መከስከስ ነው? ድንገተኛ ነው ለማለት ለብዙዎች የከበዳቸው በፊትና በኋላ አጅቧቸው የሄዱ የነበሩት ሁለቱ ሄሊኮፕተሮች በሰላም የሚሄዱበት ቦታ ላይ ደርሰው እንደ ማንኛውም ሰው ነው የዚህን ሄሊኮፕተር መከስከስ የሰሙት እንጂ የሚያውቁት ነገር አለመኖሩ በጣም በጣም ግራ የሚያጋባ ሆኗል ማለት ነው። ብዙዎች እንግዲህ የተለያየ መላምት እየሰጡ ነው የሚገኘው። እንግዲህ በመጪዎቹ ቀናት የእኚህን ሰው አሟሟት ወይም ሄሊኮፕተሩ መከስከስ ሚስጥር ልንሰማ እንችላለን። ዞሮ ዞሮ ግን አሁንም ቢሆን መንፈሳዊ ነው ነገሩ ወይስ ደግሞ እንደ ሰውኛ ቋንቋ ስጋዊ? ይህም ማለት በእስራኤል ላይ በዚህ ደረጃ ጨክነው እኒህ ሰውዬ ስለተኮሱ ይሄ አደጋ መጣባቸው ወይስ ደግሞ በትክክል እንደ ማንኛውም፣ ምክንያቱም በዓለም ላይ በጣም ብዙ አይነት ሄሊኮፕተር፣ በጣም ብዙ አይነት የአውሮፕላን መከስከሶች ያጋጥማሉ። ባለስልጣናትን የሚያዙ፣ normal ተሳፋሪውንም ህዝብ፣ normal ነዋሪውንም ህዝብ የያዙ ብዙ አደጋዎች ይከሰታሉ እና ይሄ የውሃ ግድብ መርቆ ለመመለስ ወጥቶ በዛው መቅረት በጣም አጠያያቂ ሆኗል። እንግዲህ ምንም ይሁን ምን ኢራን በአሁኑ ሰዓት ፕሬዚዳንቷን በሚያስገርም ጊዜ፣ በጣም አደገኛ እና ውስብስብ በሆነ ጊዜ፣ ኢራን ላይ ከፍተኛ የኢኮኖሚ ዝብርቅርቆሽ፣ የፖለቲካ ዝብርቅርቆሽ ባለበት በዚህ ወቅት ላይ ፕሬዚዳንቷን በድንገት በድንገት አጥታለች ማለት ነው። በእርግጥ ይሄ ድንገት ሁልጊዜም ቢሆን ለሰው ነው እንጂ ለእግዚአብሔር ድንገት አይደለም እና እስራኤልን ሳላጠፋት አልውልም አላድርም እያሉ ይፎክሩ የነበሩ ሰው በሕይወት የሉም ዛሬ። ነገ ደግሞ የሚመጣውን ነገር አብረን እንመለከታለን ማለት ነው። እንግዲህ ወገኖቼ የዓለም ሁኔታ በዚህ ሁኔታ ሁሌ አዲስ ነገር እያስተናገደ ይቀጥላል። እኛም ወደ እናንተ ቶሎ ቶሎ በዓለም ላይ እንደዚህ በጣም ቁልፍ የሆኑ አነጋጋሪ ነገሮችን ከዘመን ፍጻሜ አንጻር ወደ እናንተ ለማድረስ እንሞክራለን። ለማንኛውም ለኢራናውያን እንግዲህ መጽናናትን እንዲሰጣቸው እንመኛለን። በሌላ አቅጣጫ ደግሞ የእስራኤል ጦር ወደ ራፋ በጣም ዘልቆ ገብቶ እንዲሁም ደግሞ ወደ ሌሎች ከተሞች እያለፈ ያለበት ሁኔታ እንዳለ ይታወቃል። ጦርነቱ እዚህ ቀጥሎ ነው ያለው። እዛ ደግሞ ይሄ አደጋ በቤታቸው በጓዳቸው ተፈጥሮ ነው ያለው እና በእንዲህ አይነት ውስብስብና ምስቅልቅል ሁኔታ ውስጥ ነው እንግዲህ ዓለም ትናንትና ምሽት ያደረችው ማለት ነው። ይህ መረጃ ወደ እናንተ ለማድረስ ነው። እናንተ በ comment መስጫችሁ ላይ ሀሳባችሁን እንድታጋሩን በጌታ ፍቅር ጠይቃለሁ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።